ዓመተ ምህረት በሰላም አደረሳችሁ። ይህንን ዝማሬ አብረን እናመልካለን። ሃሌሉያ! በዚህ ዝማሬ እግዚአብሔር እናመሰግናለን። ሃሌሉያ!
ላመልክ የተገባህ ጌታ አንተ ነህ። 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 ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። የማንነቴ ምንጭ መገኛ የሆንከው አምልኮ የሚገባ ላንተ የሕይወት እስትንፋስ በውስጤ ላኖርከው በአምሳልህ ፈጥረኸኝ አልሰግድም ለሌላ አምላክ አንተ በቀር ሊሆን የለምና ቢያጨበጭብ እጄ እልል ምላሴ ስምህን ብትባርክ አምልጫል ነፍሴ ሁሉን ቻይነት ለእኔ ተገልጦ ነው። ምስጋና አምልኮዬ ይገባሃል ምለው መገኛዬ ነህ መገኛዬ ላንተ ብቻ ነው ምስጋናዬ ፈጣሪዬ ነህ ፈጣሪዬ ላንተ ብቻ ነው አምልኮዬ። ጌታ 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 ምስጋናዬ ጌታ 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 አምልኮዬ ጌታ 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 ምስጋናዬ ጌታ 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 አምልኮዬ
ኢየሱስ ያድናል።
ነፍሴን ከከበባት የሆንክላት መዳን ምስጋና የሚገባ ላንተ ውላ እንድታድር በሰላም ድንኳን ምስጋና የሚገባ ላንተ የሕይወቴ ተስፋ እንዲያልፍ ክብርህ ምስጋና የሚገባ ላንተ ዓይኖቼን ያበራ ለሰማዩ ምስጢር ምስጋና የሚገባ ላንተ ቢያጨበጭብ እጄ እልል ብል ምላሴ ስምህን ብትባርክ አምልጫል ነፍሴ ሁሉን ቻይነት ለእኔ ተገልጦ ነው። ምስጋና አምልኮዬ ይገባሃል ምለው መገኛዬ ነህ መገኛዬ አንተ ብቻ ነው ምስጋናዬ ፈጣሪዬ ነህ ፈጣሪዬ ላንተ ብቻ ነው አምልኮዬ። ላመልክ የተገባህ ጌታ አንተ ነህ። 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 ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ይኸው ይኸው ምስጋናዬ ጌታ አንተ ነው። ይኸው ይኸው አምልኮዬ ጌታ አንተ ነው። ይኸው ይኸው ምስጋናዬ ጌታ አንተ ነው። ይኸው ይኸው አምልኮዬ ጌታ አንተ ነው። ጌታ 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 ምስጋናዬ እንካ። ጌታ
ኢየሱስ ጌታ ነው። ይኸውላችሁ አንድ ነገር ብቻ ልንገራችሁ። አንዳንድ ሰዎች በዚህ አይነት ነገር ጥያቄ እንዳለባቸው ስለማውቅ ይችን ጥያቄ ልመልስና ወደሚቀጥለው ዝማሬ ልለፍ። ምንድነው መሰላችሁ ጥያቄው? ምንድነው እግዚአብሔር እንደዚህ ነው እንደሚመለከው የምትሉ ሰዎች አላችሁ። አይደለም፣ እግዚአብሔር በልብ ነው የሚመለከው። ልቤ ግን ከእግዚአብሔር መንፈስ ጋር ሲነካካ ደስታዬን የምገልጽበት የራሴ የሆነ መግለጫ መንገድ አለኝ። እንደዚህ የምለው እንደዚህ እንደዚህ የምለው ይኸውላችሁ እንዲህ እንዲህ የምለው ጌታን ላስደስተው ሳይሆን ደስ ስላለኝ ነው። እኔ ደስ ሲለኝ አንዳንድ ሰው ደስታውን በዝምታ ይገልጻል። አንዳንድ ሰው ደስታውን በጭፈራ፣ አንዳንድ ሰው ደስታውን በእንባ ይገልጻል። እሱ አይደለም ጌታን የምናመልክበት ነገር፣ ደስታችንን የምንገልጽበት ነገር አይደለም። ደስታችንን ስንገልጽ ምንም መሆን ስለማንችል ነው። ከዚህ በላይ መሆን አልችልም። ያገኘኝ የእግዚአብሔር መንፈስ፣ በውስጤ የነደደው የእግዚአብሔር መንፈስ እንዲህ እንደሆነ አደረገኝ። በዚህ ደግሞ እግዚአብሔር እንደማይቀየም እርግጠኛ ነኝ። ለምን ሲባል ዳዊት የሚጠቀሰው እግዚአብሔር ስላልተቀየመበት ነው። ከስርዓት ውጪ የሆነ አመላለክ ሲያመልክ ዳዊት እግዚአብሔርን ሊያስደስት አይደለም፣ በእግዚአብሔር ደስ ስለተሰኘ ከዛ ከምድረ በዳ አምጥቶ ከዛ ከአባትሽ ቤት ሁሉ መርጦ ንጉስ ያደረገኝን ጌታ ብሎ እያመለከው ደስ ስላለው ነው እንጂ ጌታን ለማስደሰት አይደለም። አያችሁ፣ በአምልኳችን ጊዜ እንቅስቃሴ ስናደርግ በእንቅስቃሴያችን እግዚአብሔር ይደሰታል ብሎ ማሰብ ሞኝነት ነው። ነገር ግን የእግዚአብሔር ኃይል ደስታችን ነው። የእግዚአብሔር ደስታ ኃይላችን ነው። አያችሁ፣ የእግዚአብሔር ደስታ ኃይላችን ስለሆነ በእግዚአብሔር ደስታ ውስጥ ኃይልን እናገኛለን። የምንሆነውን ሁሉ እንሆናለን። እንቅስቃሴያችን እግዚአብሔርን አያከብርም። እግዚአብሔር ግን ክብሩ ሲያገኘን እንደፈለግን ልንሆን እንችላለን። በዚህ መንፈስ ነው እያመለክን ያለነው። ክብር ለኢየሱስ ይሁን። አንድ የመጨረሻ መዝሙር። አዲስ ዓመት እየመጣ ነው። እንዴት ነው አዲስ ዓመት? ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ያድናል። እሰይ እሰይ እሰይ።
ያን ዓመት እያስታወስኩ፣ ያንን ወር እያስታወስኩ፣ ያንን ቀን እያስታወስኩ ከአውሬው አፍ ባንተ እንደዳንኩኝ አውቃለሁ። ክብርን ምስጋና ላንተ አመጣለሁ፣ አውቃለሁ። ክብርን ምስጋና ላንተ አመጣለሁ። ክብርን ምስጋና ላንተ አመጣለሁ፣ አውቃለሁ። ክብርን ምስጋና ላንተ አመጣለሁ።
እግዚአብሔር ያሻገረው ብቻ፣ እግዚአብሔር ያሳለፈው ብቻ፣ የሞት ጉድጓድ የተደፈኑለት ሰው ብቻ የሚያመልክበትን አምልኮ ነው። እናመሰግነዋለን እግዚአብሔር።
ስንት መስከረም ስንት ጥቅምት ከባብ ከጊንጡ የዳንኩበት፣ ስንት ዳር ነበር ስንት ታኅሳስ ከሞት ያዳንከኝ ደርሰ ኢየሱስ። ስንት ጥር አልፏል ስንት የካቲት ወይ አለቀልኝ ብያልኩበት፣ ስንት መጋቢት ስንት ሚያዝያ ሐዘን ሲሆነኝ መውጫና መግቢያ፣ ግንቦት ሰኔ ሐምሌ ነሐሴ የጭንቅን ቀን አይቷል ለነፍሴ። በዚህ ሁሉ ግን ደርሰህ ያዳንከኝ እንዳመሰግን ዛሬ ሰጠኸኝ። በዚህ ሁሉ ግን ደርሰህ ያዳንከኝ እንዳመሰግን ዛሬ ሰጠኸኝ። በጠዋት በቀትር በአመሻሽ በሌሊት ስራዬን ለማሰብ ብራመድ የኋሊት ትዝ የሚሉኝ ማስታውሳቸው ያንተ ማዳን ያየሁባቸው እኮ እነዚያ የሄዱት ዓርቦች፣ ሐሙስ፣ ቅዳሜ ብዙ እሁዶች፣ እሮቦች፣ ማክሰኞ፣ ሰኞ ያለፍኳቸው ማዳንህን ነው። ይሁኑልኝ ለመታሰቢያ ያንተን ማዳን ሁሌ ለማውሪያ። እንዲህ ልበል ክበር ተመስገን፣ ባንተ ምሕረት አለፈ ያ ቀን። አውቃለሁ ክብር ምስጋና ላንተ አመጣለሁ፣ አውቃለሁ ክብር ምስጋና ላንተ አመጣለሁ፣ አውቃለሁ ክብር ምስጋና ላንተ አመጣለሁ፣ አውቃለሁ ክብር ምስጋና ላንተ አመጣለሁ።
ኢየሱስ ያድናል።
በሌሊት እንቅልፌ በድንገት ስነቃ ቀኑን ላለማየት እል ነበር ባልነጋ፣ ባልነጋ ስላልኩኝ መች ቀርቶ ሳይነጋ ቀኑን እንዳዘንኩኝ ደስ ነበር በሽታ። በጎስቁልናዬ አዘንክልኝና ለነፍሴ ሰጥተሃት የመጽናናት መና። ሌሊቶቼም ሆኑ መዝሙር መቀበያ፣ ቀኖቼም የአንተ ፈቃድ ማገልገያ። አውቃለሁ ክብር ምስጋና ክብር ምስጋና ላንተ።
ላንተ አመጣለሁ።
አመጣለሁ አውቃለሁ።
ኢየሱስ ያድናል።
አሜን አሜን።
እነዛን የምሬት ዓመቶች፣ እነዛን የምሬት ዘመናቶችና ቀናቶች በመልካምነት የለወጠ ጌታ ስሙ ይባረክ። ወገኖቼ ይሄ ዝም ብሎ ሙዚቃ አይደለም፣ የህይወታችን ታሪክ ነው። የህይወታችን ግልባጭ ነው። ዘማሪ እንዳለ ወልደ ጊዮርጊስ እግዚአብሔር አምላክ አብዝቶ ይባርክ። በጣም ተጠቅመንብሃል፣ በጣም ተባርከንብሃል። እንደዚህ የኋላ ታሪካችንን እያየን እግዚአብሔርን የምናመሰግንባቸውን ዝማሬዎች ስለሰጠን ተባረክ። ደግሞ እናንተ የሰማችሁትንም እግዚአብሔር አምላክ ይባርካችሁ። መልካም አዲስ ዓመት፣ መልካም አዲስ ዘመን። አንድ ነገር ግን እርግጠኛ ሆኜ ልንገራችሁ፣ ዓመቱ ይዞ የሚመጣው ምንም ሚስጥር የለም። እኛ ግን እንደ ክርስቲያን ይህንን ነገር ነው እግዚአብሔር ዛሬ በማለዳ የሰጠኝ ነገር። እንደውም ልስጣችሁ፣ አጠር ባለ ደቂቃ ውስጥ ልስጣችሁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። አንዳንድ ሰው ሞኝ ነው። 2018 ሲመጣ የሆነ ነገር ይዞልኝ ይመጣል ብሎ ያስባል። ያ ሞኝነት ነው። 2018 ይዞ የሚመጣው ምንድነው ካላችሁ ክፋት ነው። ቀኖቹ ክፉዎች ናቸው ብሎ መጽሐፍ ቅዱስ ይናገራል። ክርስቲያን ግን ዘመኑን ይዋጃል። ወገኖቼ ዘመኑን የምንዋጅበት መንፈስ ተሰጥቶናል። መዋጀት ማለት ምንድነው ካላችሁ መልሶ መግዛት፣ መልሶ የራስ ማድረግ፣ ለክፋት ተላልፎ የተሰጠውን ዘመን በክርስቶስ ኢየሱስ ደም በጸሎት ጠዋትና ማታ እየተነሱ ዘመናችንን መዋጀት እንችላለን። 2018 የክብር፣ የከፍታ፣ የድል፣ የመከናወን፣ የመውጣት፣ የመውረስ ዘመን ነው። ይህንን የምላችሁ ከስሜቴ አይደለም። መዋጀት ማለት ይሄ ነው። ከምስክርነታቸው ቃልና ከበጉ ደም የተነሳ ድል ነሱ ተብሎ ተጽፏል። ምስክርነት ምንድነው ብላችሁ ከጠየቃችሁ በዚህ አጭር ጊዜ የማስጨብጣችሁ ትልቅ ቁም ነገር ምስክርነት ማለት ያመንነውን ነገር መናገር ማለት ነው። እኔ ስናገር አምኜ ነው የምናገረው። 2018 የድል ዓመት ነው፣ የከፍታ ዓመት ነው፣ የልምላሜ ዓመት ነው፣ የመውረስ ዓመት ነው። በጠላቶቻችን ራስ ላይ ባስጨነቁ ላይ ከፍ የምንልበት ዓመት ነው። 2018 አምኜ ተናግሬያለሁ፣ የድል ዓመት ነው። ተባረኩ። በኢየሱስ ስም መልካም ጊዜ።